አዋቂ ከበደ ሰላም ኖት?
ሰላም ነኝ። ምን ፈልገህ መጣ?
ያው ባለፈው ነግሬዎት የለም አሁንም እሱን ተቸግሬ ነው የመጣው። በቃ ምንም አልሳካ አለኝ እኮ።
ታዲያ ምን ችግር አለው ብለህ ነው? እኔ የምትፈልገውን ነገር አረግልሃለሁ። እኔ የምልህን ነገር ታረጋለህ አንተም።
ታዲያ ምን ችግር አለው? እርስዎ የሚሉትን ነገር ሁሉንም አረጋለሁ። የሆነ ነገር ይበሉኝና ይዘዙኝ፣ ችግር የለም።
ታዲያ ምን ችግር አለ ብለህ ነው? አንተ ብቻ በአካውንቴ ላይ 100,000 ብር አስገባ። እኔ ሁሉንም ነገር ፈጽምልሃለሁ ከአንድ ሰዓት በኋላ።
እርስዎ በቃ ሂሳብ ሳይቀበሉ የሚሰራው ስራ የለውም። በቃ ዛሬ እንደዚሁ ስሩልኝ እስቲ።
ታዲያ ለምን ስራ የሆነ ስራ ሳይቀበሉ መስራት ኃጢአት ነው። ለዚህ ነው የሚቀበል። መጀመሪያ ክፈል ይሰራላል። ዳሬ አንድ ነገር ላስቸግርህ እንደ።
ታዲያ ምን ችግር አለው? አታስቸግረኝም? እንደ ምን ችግር አለው?
ዳሬ ግን ይሄ ነገር ሊደብር ይችላል፣ ላስቀይምህ እችላለሁ። ግን እኔም በጣም እንትን ብያለሁ። በቃ ይቅር መሰለኝ።
እረ ፈጠነ፣ ምንም ችግር የለም። የፈለግከውን ነገር ጠይቀኝ። እኔ አንተ ጓደኛ አይደለም? የፈለግከውን ነገር አደርግልሃለሁ። ጠይቀኝ፣ የፈለግከውን ነገር አማክረኝ። ምን ችግር አለው? እኔ ለአንተ ካልሆንኩ ለማን እሆናለሁ? ወንድሜ ማለት እኮ ነው። አንተ ጓደኛዬ እኮ ነው። ምን ችግር አለው?
በቃ እንደ ወንድምና እንደ ጓደኛ ካየኝማ ምን ችግር አለው? ጠይቃለሁ። እንዳላስቸግር ብዬ ፈርቼ ነበረ። ለማንኛውም ሚስት ለአንድ ቀን ታበድረኛለህ? ፈልጊያት ነበረ።
ምንድን ነው ያልክ አንተ ደነዝ? ይሄ ነው ጓደኝነታችን፣ ወንድምነታችን ይሄ ነው? ምን አይነት ደነዝ ነው? እንዴት ነው የምታስበው አንተ ደነዝ ድልብ? ውጣልኝ አሁን ጓደኝነት ይቅርብ፣ ገደል ግባ። እሺ። ስማ አንተን እኮ ነው የማናግረው፣ አሰማም እንዴ?
ምን ፈልገህ ነው ማናገር የፈለግከው? ንገረኝ እስቲ።
አይ በጣም በጣም ይቅርታ ይቅርታ ይቅርታ፣ በጣም ተሳስቼ ነው። ይቅርታ አድርግልኝ። ሁለተኛ አልናገርም።
ከተናገርክ በኋላማ እንደዛ ማለት የለም። እኔ ጋ ና፣ አሁን ትፈለጋለህ አንተ ደነዝ።
ምን ይምጣልህ? ሻይ፣ ቡና፣ መርካቶ ምን ይምጣልህ? ምን ይሁንልህ? ምን ላምጣልህ? ምን ልሁንልህ? ምን ልታዘዝልህ? ይቅርታ አድርግልኝ። የቅድሞ የተናገርኩት እኮ አፌ አዳልጦኝ ነው። በቃ ተንሸራቶ ነው።
እንዳይለመድ መጀመሪያ ትምህርት ትማራለህ ከኔ ጋር። ና እፈልጋለሁ። ትንሽ የጉርሻ ጉርሼ ነው የምልህ እንጂ ዝም ብሎማ አፍ ካዳለጠ እንዳዳለጠ አረጋለሁ። ቆይ እንዴት ነው አሁን ተመቸ? ተስማምተዋል? ሁለተኛ አዳልጥም አይደል? እንዴት ነው ንገረኝ። ካዳለጠ አሁንም ደግምላለሁ።
ኧረ ሁለተኛ አይለመደኝም፣ አያዳልጠኝም። በቃ ተስማምቶኛል። ሁለተኛ አይለመደኝም፣ ተስማምቶኛል። ይበቃኛል፣ ይበቃኛል። ልቀቀኝ፣ ልቀቀኝ፣ እባክን፣ እባክን በወለደ እናትህ።
ለምንድን ነው ህግ ጥሰህ ጀርባ ላይ የምትቆመው አንተ? በልን መንጃ ፈቃድን አምጣ።
አረ እኔ ህግ አልጣስኩም። ጀርባው ራሱ እኮ ነው ህግ የጣሰው። ዘብራ አይታይም። ህግ ጥሶ የጠፋው ራሱ እኮ ነው። ለዛ ነው የቆምኩት እንጂ እኔ
አሁን በልና መንጃ ፈቃድን አምጣ። እኔ ስለሱ አይመለከተኝም። እኔ ከህግ ውጭ ስትቆም መቅጣት ብቻ ነው ስራዬ። በልና መንጃ ፈቃድን ስጠኝ አሁን።
በቃ አጥፍቻለሁና ይቅር በለኝ፣ ይቅርታ አድርግልኝና ይለፈኝ። አሁን ነው ወይ ያዝኩት መኪና ራሱ የመንጃ ፈቃድ ራሱ በቅርብ ነው ያወጣሁትና ይቅር በለኝ። በቃ እቀጣለሁ።
አሃ ይሄንን ደብቀህ ነው እንደ ትልቅ ጥፋትማ አጥፍታል። አሁንም አሁን በልና መንጃ ፈቃድን አምጣ። እኔ አላልፍም አሁን። አረ በእናትህ፣ አረ በእናትህ ልለምንህ፣ አረ በእናትህ ይሰማ አራዳ አይደለ እንደ አንተ በቃ ተረዳኝ። እንደዛ እንዲያልፍ ከፈለክማ የሆነ ነገር ተቀጣ፣ ያለበለዚያ 5000 እቀጣለሁ እኔ።
በቃ 500 እቀጣለሁ። እሺ ይመችህ።
የምን 500 ነው የምታወራው? 500 እኔ አልፈልግም። ምን ያደርግልኛል 500? 1000 ተቀጣልኝ፣ አለበለዚያ እኔ ለመንግስት ገቢውን 5000 እቀጣለሁ።
እዚህ ሀገር ላይ ሰርቶ መቀየር አይቻልም ማለት ነው። መብት የለንም ማለት ነው። ወይኔ።
አጥፍቶ ደግሞ ምን መብት ትላለህ? ምን አይነት መብት ነው ያለ? ያጠፋ ሰው እንደውም መቀጣት ነው ያለበት፣ እስር ቤት መግባት ነው ያለበት። አጥፍቶ ደግሞ ታወራለህ እንደ? እንደውም እኔ በይቅርታ ነው ያለፍኩ።